ይስጥልኝ የአውሎ ሚዲያ ተመልካቾች፣ የካቲት 12 2012 ዓ.ም የአውሎ ዜናችን እነሆ ጀምሯል። ከዜናዎቹ ጋር ሀገር ተክለ ብርሃን ነኝ። በቅድሚያ አርዕስተ ዜና አሰማችኋለሁ። አዲስ የመንግስት ሰራተኞች የውሎ አበል ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀረበ። ቤተ ክርስቲያን ህገወጥ የአምልኮ ቦታ ነው በሚል በተወሰደ እርምጃ ህይወታቸውን ላጡ ምዕመናን ተጠያቂ የሆኑ አካላት ለፍርድ እንዲቀርቡ ጠየቀች። የኢንጂነር ስመኘው በቀለ የመታሰቢያ ሐውልትም ተመረቀ። የሲዳማ ክልልነት በህዝብ ውሳኔነት መጽደቁን ተከትሎ በደቡብ ክልል የተለያዩ የክልል እንሁን ጥያቄዎች ተጠናክረው እየቀረቡ ነው። ከውጭ የሶማሊያና የአሜሪካ ጥምር ጦር በፈጸመው የአየር ድብደባ 3 የአልሸባብ ታጣቂዎች ተገደሉ። የመንግስታቱ ድርጅት ልዩ ተልዕኮ በሊቢያ ካሊፍ ሀፍታር ኃይሎች የተፈጸመውን ጥቃት አወገዘ። ቻይና ዘረኝነት ተንጸባርቆበታል ባለችው ጽሑፍ ምክንያት የዎል ስትሪት ጋዜጠኞችን ከሀገሯ አባረረች። በዝርዝር እናያቸዋለን። አብራችሁን ቆዩ። አዲስ የመንግስት ሰራተኞች የውሎ አበል ደንብ ተዘጋጅቶ ለሚኒስትሮች ምክር ቤት ቀረበ። የኢፌዴሪ ሲቪል ሰርቪስ ኮሚሽን አዲስ የመንግስት ሰራተኞች የውሎ አበል ደንብ አዘጋጅቶ ለሚኒስትሮች ምክር ቤት ማቅረቡን አስታወቀ። በኮሚሽኑ የኮሚኒኬሽን ዳይሬክቶሬት ዳይሬክተር አቶ አለባቸው አለሙ ረቂቅ ደንቡ ካለው ነባራዊ ሁኔታ በመነሳት በጥናት ላይ ተመስርቶ መዘጋጀቱን አመልክቷል። ደንቡ በሚኒስትሮች ምክር ቤት ተመርምሮ ማስተካከያ ከተደረገበት በኋላ ወደ ህዝቡ ተወካዮች ምክር ቤት ተመርቶ ተግባር ላይ እንዲውል የሚደረግ መሆኑን ተጠቁሟል። ከሐምሌ 1 ቀን 2004 ዓ.ም ጀምሮ ስራ ላይ የዋለው የመንግስት ሰራተኞች የቀን ውሎ አበል መመሪያ እንደሚያመለክተው የመንግስት ሰራተኛው በየትኛውም ክልል ሂዶ ቢሰራ ከፍተኛ ደሞዝ አለው የሚባለው 225 ብር የሚታሰብለት ሲሆን አነስተኛ ደሞዝ ተከፋይ ነው የሚባለው ደግሞ በቀን የሚያገኘው 111 ብር ነው ሲል ኢቢሲ ዘግቧል። ቤተክርስቲያን ህገወጥ የአምልኮ ቦታ ነው በሚል በተወሰደ እርምጃ ህይወታቸውን ላጡ ምዕመናን ተጠያቂ የሆኑ አካላት ለፍርድ እንዲቀርቡ ጠየቀች። በቅርቡ በአዲስ አበባ ህገወጥ ነው በሚል ቤተክርስቲያን ለማፍረስ በተወሰደው እርምጃ ህይወታቸው ላለፉ ምዕመናን ተጠያቂ የሆኑ አካላት ለፍርድ እንዲቀርቡ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጠየቀች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ሲኖዶስ ሲያካሂድ የነበረውን አስቸኳይ ጉባኤ አጠናቆ የአቋም መግለጫ ወጥቷል። በመግለጫውም ጥር 24 ቀን 2012 ዓ.ም ሌሊት በቦሌ ቅዱስ ገብርኤልና ቅድስት አርሴማ ቤተክርስቲያን ህገወጥ ይዞታ ነው በሚል የጸጥታ አካላት በወሰዱት እርምጃ የዜጎች ህይወት ማለፉን አስታውሶ ድርጊቱን የፈጸሙት ለህግ እንዲቀርቡና የምርመራ ውጤትም ለምዕመኑ ይፋ እንዲደረግ ሲኖዶሱ ጠይቋል። ከዚህ በተጨማሪ ቤተክርስቲያኗ ቦታ ተሰጥቷት ቤተክርስቲያን መገንባት እንድትችልም ሲኖዶሱ ጠይቋል። ከጉዳዩ ጋር በተያያዘ የታሰሩ ካህናትና ምዕመናን ከእስር እንዲፈቱም ነው ቅዱስ ሲኖዶስ የጠየቀው። በተጨማሪም በአንዳንድ የቤተክርስቲያኗ ገዳማት ላይ ችግር የሚፈጥሩ ግለሰቦች በመንግስት እርምጃ እንዲወሰድባቸው ሲኖዶሱ መጠየቁን ቅዱስ ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመግለጫው ገልጿል። አንዳንድ መገናኛ ብዙሃን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ አሉታዊ ተጽዕኖ የሚያደርሱ ዘገባዎችን እያቀረቡ መሆኑን ከድርጊታቸው እንዲቆጠቡም አሳስበዋል። የኢንጂነር ስመኘው በቀለ የመታሰቢያ ሐውልት ተመረቀ። የታላቁ ኢትዮጵያ ህዳሴ ግድብ ፕሮጀክት ስራ አስኪያጅ የነበሩት ኢንጂነር ስመኘው በቀለ የመታሰቢያ ሐውልት በዛሬው ዕለት ተመርቋል። በመታሰቢያ ሐውልቱ የምርቃት ስነ ስርዓት ላይ በኦርቶዶክስ እምነት ስርዓት መሰረት የፍትሐትና የጸሎት ስነ ስርዓት ተካሂዷል። ከዚህ በተጨማሪም በሐውልቱ ምርቃት ስነ ስርዓት ላይ የተገኙ የተለያዩ ድርጅቶች፣ ቤተሰቦችና ወዳጅ ዘመዶች የአበባ ጉንጉን አስቀምጧል። በዛሬው ዕለት ለምርቃት የበቃውን የኢንጂነር ስመኘውን የስርዓት ቀብር ሐውልት የኢትዮጵያ ኤሌክትሪክ ኃይል አሰርቶታል። በስነ ስርዓቱ ላይ የኢንጂነር ስመኘው ባለቤት እናት ወይዘሮ መንበረ መኮንን እንደተናገሩት የኢትዮጵያ ኤሌክትሪክ ኃይል ሐውልቱን በማሰራቱና ከቀብር ስነ ስርዓቱ ጀምሮ እስካሁን ድረስ ከጎናቸው በመሆን እያደረገ ያለውን ድጋፍ በመግለጽ አመስግኗል። የኢትዮጵያ ሕዝብ ሁልጊዜም ከኛ ጋር ነው ያሉት ወይዘሮ መንበረ ኢንጂነር ስመኘውም ሁሌ በልቡ ሲያስታውሰው ይኖራል ብሏል። የቅዱስ ሲኖዶስ አባልና የምስራቅ ጎጃም ሀገረ ስብከት ሊቀ ጳጳስ ብፁዕ ወቅዱስ አቡነ ዮሴፍ በበኩላቸው ለሀገር አስተዋጽኦ ያደረጉ ሰዎች ቢሞትም ስራቸውን ግን ታሪክ ሆኖ ሁልጊዜ ሲታወስ እንደሚኖር ገልጿል። የታላቁ ኢትዮጵያ ህዳሴ ግድብ ሲታወስ ሁልጊዜ ስመኘው ለምልሞ ይኖራል ያሉት ብፁዕ አቡነ ዮሴፍ እንደዚህ አይነት ሰዎች ለሚመጣው ትውልድ ሕያው ሆነው እንደሚኖሩም ተናግሯል። በመታሰቢያ ሐውልቱ የምርቃት ስነ ስርዓት ላይ የውሃ መስኖና ኤነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ፣ የኢኖቬሽንና ቴክኖሎጂ ሚኒስትር ዶክተር ኢንጂነር አብርሃም በላይ፣ የታላቁ ኢትዮጵያ ህዳሴ ግድብ ህዝባዊ ተሳትፎ አስተባባሪ ብሔራዊ ምክር ቤት ጽህፈት ቤት ዋና ዳይሬክተር ወይዘሮ ሮማን ገብረስላሴ እንዲሁም ሌሎች የመንግስትና የኢትዮጵያ ኤሌክትሪክ ኃይል የስራ መሪዎችና ሰራተኞች፣ የሃይማኖት አባቶች፣ የኢንጂነር ስመኘው ቤተሰቦችና ወዳጆች ተገኝቷል። የኢትዮጵያ ኤሌክትሪክ ኃይል እንዳስታወቀው የሐውልት ምርቃቱ ከኢትዮጵያ የሰማዕታት መታሰቢያ 83ኛ ዓመት ጋር በታላቅ ድምቀት በመንበረ ጸባዖት ቅድስት ሥላሴ ካቴድራል በታላቅ ሃይማኖታዊ ስነ ስርዓት ተከናውኗል። የሲዳማ ክልልነት በህዝብ ውሳኔነት መጽደቁን ተከትሎ በደቡብ ክልል የተለያዩ የክልል እንሆን ጥያቄዎች ተጠናክረው እየቀረቡ ነው። ከሁሉም ጥያቄዎች የሚለየው የጌዲዮን ዞን ጥያቄ ነው የሚሉት የአካባቢው ምሁራንና ተወላጆች በመልክዓ ምድራዊ አቀማመጥ የተነሳ ዞኑ በደቡብ ክልል ውስጥ መቀጠል አይችልም ሲሉ ያብራራሉ። የጌዲዮ ዞን በይፋ የክልል እንሆን ጥያቄው ለዞኑ ምክር ቤት ያቀረበው ህዳር 11 2011 ዓ.ም መሆኑን የምክር ቤቱ አባላት ለቢቢሲ ገልጿል። የዞኑ ምክር ቤት በጉዳዩ ላይ ከተወያየ በኋላ የጥያቄውን ተገቢነት በማመን ቡድን አዋቅሮ ጉዳዩን አሳልፎ ሰጥቷል። ይህንን ቡድን የዞኑ ምክር ቤት ህግና አስተዳደር ቋሚ ኮሚቴ እንዲያስተባብረው ተደርጎ የብሔረሰብ ተወላጅ ምሁራን ተካተውበት የጥያቄውን ተገቢነት መርምሮ እንዲያቀርብ ስራ ተሰጥቶት ነበር። የጌዲዮ ዞን ምክር ቤት የህግና አስተዳደር ቋሚ ኮሚቴ ሰብሳቢ ወደ ሆኑት ግለሰብ ይህን ጉዳይ ምን ደረሰ ተብሎ ቢደወልላቸውም በጉዳዩ ላይ አስተያየት ለመስጠት ፍላጎት እንደሌላቸው በመናገራቸው አስተያየታቸው ማካተት አልቻልኩም ብለዋል ቢቢሲ። በደቡብ ክልል ምክር ቤት የብሔረሰቦች ጉዳይ ቋሚ ኮሚቴ ሰብሳቢና በጌዲዮ ዞን ደግሞ የባህልና ቱሪዝም ስፖርት መምሪያ ውስጥ የባህልና ታሪክ ቅርስ ጥናትና ልማት አስተባባሪ የሆኑትን አቶ ጸጋዬ ታደሰ ይህ የዞኑ ምክር ቤት ወደ ህግና አስተዳደር ቋሚ ኮሚቴ የመራው ጥያቄ ምን ደረሰ ብለን ጠይቀናቸዋል። ከህዳሩ ውሳኔ በኋላ ሚያዝያ ላይ በድጋሚ የዞኑ ምክር ቤት መሰብሰቡን አስታውሰው ሚያዝያ 16 2011 ዓ.ም በተጠራው ጉባኤ የተሰጠው ስራ ምን ደረሰ በማለት ጉዳይ መልሶ መገምገሙ ይናገራሉ። ነገር ግን በነበረው የአስፈጻሚው አካል ምክንያት ጉዳዩ ወደፊት መግፋት እንዳልተቻለ ቋሚ ሪፖርቱን ማቅረቡን ያስታውሳሉ። በዚህ ስብሰባ ላይ የተወሰነውን ሲናገሩም ስራ አስፈጻሚው በድጋሚ ይህንን ውክልና ወስዶ እስከ ግንቦት 15 2011 ዓ.ም ድረስ የሚሰራው ስራ ሰርቶ በአስቸኳይ ለክልል ምክር ቤት ጥያቄው እንዲቀርብ ወስኖ ማስተላለፉን ይናገራሉ። የዞኑ ምክር ቤት በክልል እንዲደራጅ የራሱን አስተዳደር መመስረት እንዳለበት ውሳኔውን አሳልፏል የሚሉት አቶ ጸጋዬ ይህ ጥያቄ ግን እስካሁን ድረስ ለክልሉ አለመቅረቡን አረጋግጧል። አቶ ጸጋዬ ከደኢህዴን የስራ አስፈጻሚ አካላት ባለው ግፊት የተነሳ የዞኑ ምክር ቤት የስራ አስፈጻሚ ይህንን ተልዕኮ መወጣት አልቻለም ሲሉ ያስረዳሉ። ከጥቅምት 25 እስከ 28 2012 ዓ.ም ምክር ቤቱ በነበረው ስብሰባ ላይም ይህ ጉዳይ መነሳቱን የሚያስታውሱት አቶ ጸጋዬ አስፈጻሚው አካል የተሰጠውን ውክልና እየተወጣ ባለመሆኑ እንዲወጣ የሚል ውሳኔ በድጋሚ ተላልፏል ይላሉ። ከውጭ የሶማሊያና የአሜሪካ ጥምር ጦር በፈጸመው የአየር ድብደባ 3 የአልሸባብ ታጣቂዎች ተገደሉ።
የሶማሊያና የአሜሪካ ጥምር ጦር በሞቃዲሾ አቅራቢያ በምትገኘው ዋዳጂር አካባቢ በፈጸሙት የአየር ድብደባ 3 የአልሸባብ ታጣቂዎች መገደላቸውን ሲጂቲኤን አስነበበ። የዩናይትድ ስቴትስ አፍሪካ እዝ አፍሪካኮም እንዳስታወቀው ከሆነም ጉዳት የደረሰበትም ሆነ የሞተ ንጹህ ዜጋ የለም ብሏል። የአፍሪኮም ደህንነት ምክትል ዳይሬክተር ግሪጎሪ ሀደልፋልድ እንዳሉትም ባለፉት ጊዜያት የሚፈጸሙ የአልሸባብ ጥቃቶች በተሻሻሉ ፈንጂ መሳሪያዎችና ተሽከርካሪም ጭምር በመታገዝ የአጥፍቶ ጠፊነት ተግባርም ይፈጸም ነበር ብሏል። የሶማሊያ መንግስት ለማጠናከር በሚል እንደ አውሮፓውያን አቆጣጠር ከ2017 ጀምሮ በአፍሪካ ህብረትና የአፍሪካ ጥምር ጦር የአልሸባብን ሽምቅ ተዋጊ ለማጥፋት በአየርና ምድር ጥቃት እያደረገ እንደሚገኝም ሲጂቲኤን በአፍሪካ ገጽ ዘገባው አስፍሯል። የመንግስታቱ ድርጅት ልዩ ተልዕኮ በሊቢያ ካሊፍ ሀፍታር ኃይሎች የተፈጸመውን ጥቃት አወገዘ። በሊቢያ የተባበሩት መንግስታት ድርጅት ልዩ ተልዕኮ በካሊፍ ሀፍታር ኃይላት የተፈጸመውን የቦምብ ጥቃት በማውገዝ የጄኔቭ የሰላም ድርድር እንደገና እንዲጀመር ጥሪ ማቅረቡን ሚድል ኢስት ሞኒተር ዘግቧል። በካሊፍ ሀፍታር የሚመራው ኃይል በትሪፖሊ የባህር ወደብ በተፈጸመ የቦምብ ጥቃት በርካቶች መጎዳታቸውን የጠቆመው ዘገባው የመንግስታቱ ድርጅትም ድርጊቱ አጥብቆ አውግዞታል ብሏል። ከልዩ ተልዕኮ ዌብሳይት የተገኘው መረጃ እንደሚያሳየው በቦታው ያለው የተፈጥሮ ጋዝ ተሸካሚ ታንከር ተመቶ ቢሆን ኑሮ ምናልባትም ጥፋቱ ከዚህ የከፋ ሊሆን ይችላል ነበር ብሏል። የመንግስታቱ ድርጅት ልዩ ተልዕኮ በበኩሉም የሊቢያ ፕሬዝደንታዊ ምክር ቤት የጀኔቭ የሰላም ድርድር እንደገና እንዲጀምር ተስፋ አለኝ ሲል ገልጿል። በመግለጫውም የሀገሪቱን ያለውን ውጥረት ለመፍታት ብቸኛው አማራጭ ውይይት ስለሆነ ሁለቱም ተቀናቃኝ ኃይላት ወደ ጠረጴዛ ድርድር እንዲመለሱ ጥሪ አቅርቧል። ቻይና ዘረኝነት ተንጸባርቆበታል ባለችው ጽሑፍ ምክንያት የዎል ስትሪት ጋዜጠኞች ከሀገሯ አባረረች። ከ2 ሳምንት በፊት የታተመው ይህ ጽሑፍ ሀገሪቷ የኮሮና ቫይረስ ወረርሽኝ ለመቆጣጠር እያደረገች ያለውን ጥረት በአስነዋሪ ሁኔታ ተችቷል። የቻይና የውጭ ጉዳይ ሚኒስተር በተደጋጋሚ ጋዜጣው ይቅርታ እንዲጠይቅ ቢጠይቁም ተግባራዊ ሳይሆን ቀርቷል። የዎል ስትሪት ጋዜጣ እንዳሳወቀው ጽሑፉን የጻፉት ጋዜጠኞች ቻይናን ለቀው እንዲወጡ 5 ቀናት ተሰጥቷቸዋል። በዎል ስትሪት ጆርናል ላይ የወጣው ጽሑፍ ላይ የቻይና ባለስልጣናት ለኮሮና ቫይረስ የሰጡት ምላሽ ሚስጥራዊና መንግስት ራሱን ያስቀደመበት ነው በማለት ዓለም አቀፉ ማህበረሰብም በቻይና ላይ መተማመን አጥቷል በማለት ያትታል። የቻይና የውጭ ጉዳይ ሚኒስትር ቃል አቀባይ ጌንግ ሹዋንግ እንዳሉት ጽሑፉ ዘረኛ እንዲሁም ቻይና የኮሮና ቫይረስ ወረርሽኝ እንዳይዛመት እያደረገች ያለችውን ጥረት ሆን ብሎ ለማቅለል ያለመ ነው ብሏል። ወረርሽኙ እስካሁን የ2000 ሰዎችን ሕይወት ቀጥፏል። እንዲህ አይነት የዘረኝነት ጽሑፍን የሚጽፉ እንዲሁም ሆን ብሎ በተንኮል ቻይና ለመተንኮስ የሚፈልጉ ሚዲያዎች የቻይና ሕዝብ አይፈልጋቸውም በማለት ቃል አቀባዩ ተናግሯል። ተመልካቾቻችን የዛሬ የካቲት 12 2012 ዓ.ም አውሎ ዜናዎቻችን እኚህ ነበሩ። ከዜናዎቹ ጋር ሀገር ተክለብርሃን ነበርኩኝ። ሰላም።